እና ብሬክስ ሀራ ሂዷን ነገር በማድረጉ አድናቂዋለሁ። እነ ልጅ ቶፊቅ፣ እነ ነጃህ ሚዲያ፣ ያ ልጅ የድሃ ልጅ ስለሆነ፣ ሚስኪን ስለሆነ፣ ገንዘብ ስለሌለው ልጅ ቶፊቅ፣ እነ ነጃህ ሚዲያ፣ እነ ማሜ ቲዩብ ምናምን እየቀጠሩ ወልዲያ ድረስ እንኳ እየሄዱ ለሚበላ ምናምን ምግብ ለመብላት እየሄዱ እንኳ ሀራ ሄደው መቀረጽ ከብዷቸው ብሬክሴን በማድረግ እናመሰግናለን። ዛሬም ድረስ እናመሰግናለን። ነገር ግን አንዳንድ ጊዜ ሰዎችን የምታስተምሩት በዚህ መልኩ አይደለም። የሚስትህን ክብር በጠበቀ መልኩ መሆን አለበት። ሚስትህን መውደድ አለብህ። እኔ ቲክቶክ ላይ በጣም ነው ያስጠላኸኝ፣ በጣም ነው የደበርከኝ። አልወድሽም፣ ከልቤ ውጭልኝ፣ አትመላለሽ በልቤ ምናምን። ስለዚህ ትወዳታለህ ማለት ነው፣ ታፈቅራታለህ። ድብና አድርገህ ነው የምወዳት፣ ድብና አድርገህ ታፈቅራታለህ ማለት ነው። እሷ አንድ ቀን ወጥታ በቲክቶክ እንኳን ስለ አንተ ከዛን ሰዓት ጀምሮ ምላሽ አልመለሰችም። Prank መሆኑን እናውቃለን። ሌሎቻችሁም prank መሆኑን እወቁ። ቪዲዮን እስከ መጨረሻው ከተከታተላችሁ ትረዳላችሁ። Prank ነው ቪዲዮ የሰሩት፣ prank ነው እነሱ prank ማለት ነው። ስለዚህ አንዳንድ ጊዜም የሚስትህን ክብር ጠብቅ። አልወድሽም፣ አላፈቅርሽም፣ ከልቤ ውጭልኝ፣ አታስፈልጊኝም ምናምን። ከዛ ዩሱፍ አፕ ደግሞ የሁለታቸውንም ቻናል የምቆጣጠረው እኔ ነኝ። ውሸት ነው። አትሸውዱ፣ አትሸውዱ የአማራ ልጆች፣ ውሸት ነው። ሁሉም ቻናሉ ስለቀዘቀዘበት ስለማሟሟቅ ነው። ግን የሚስትን ክብር በሚነካ አይደለም፣ ትዳርን በሚነካ አይደለም። So that አንተም ልጆች አሉህ፣ እሷም ልጅ አላት። አንተ አሉህ ነው ያልኩት፣ እሷ ግን አላት። በጋራ የተወለደ ደግሞ ከሁለታችሁ አላችሁ። አንተም አሉህ ከሌላ፣ እሷም አላት። በቂ ነው። ስለዚህ ወዳ እንደው እኔ በጭራሽ አላምንም ይሄንን። እሷ ልጅ እንዳላት አትደብቀውም፣ አትደብቀውም ማለት ትግሬ ማልቀስ ይችሉበታል እኮ፣ በጣም ነው የሚችሉት። ነጩ ቤተ መንግስት እንኳ ጆ ባይደን እያሉ እንዴት እንደሚንከባለሉ እናውቃለን። በጣም ነው ማስመሰል የሚችሉት። እና ቶፊቅ፣ ማነው ስምህ? ብሬክስ፣ ስምህ እንኳ ጠፋኝ ማለት ነው። እና እባክህን አንደኛ የሚስትህን ክብር ጠብቅ፣ ሁለተኛ እንደ በቲክቶክ የሆነ የሚስት አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የስድና የጦይባ ዩቲዩብ ቻናል ተከታይ፣ ሰላምና ጤናን በያላችሁበት እመኝላችኋለሁኝ። ዛሬ የመጣሁበት ምክንያት ምንድን ነው? እኔ ግን ቪዲዮ ሰርቼ አላውቅም። ዛሬ ደግሞ በጣም አናደደኝ እንትና ብሬክስ ማለት ነው። እና ለብሬክስ መልእክት ላስተላልፍ ነው ደግሞ ማለት ነው። ሌሎቻችሁ ወደፊት ትዳር መያዝ የምትፈልጉ አንዳንድ ሰዎች ትኖራላችሁ። እኔንም ደግሞ እንደሌላ ነገር እንዳታዩ ማለት ነው። ቪዲዮውን እስከ መጨረሻው ተከታተሉና comment ጋር እናንተ መልስ ስጡ እስኪ፣ like፣ subscribe እያደረጋችሁ ማለት ነው። እና መጀመሪያ ብሬክስ ሲናገር የሆነ መጀመሪያ አሳዝኖኝ ነበረ። ማለት ልጅ መኖሯ ሳይሆን እኔን የጎዳኝ ሳትነግረኝ በመቅረቷ ነው ምናምን ምናምን የሚል ነገር ሲናገር አሳዝኖኝ ነበርና በጣም ነበረ ብዙ ሰዎች በብሬክስ ሲፈርዱ በቃ ተረጋግቶ ማሰቡ፣ ተረጋግቶ አንዳንድ ነገር መነጋገሩ፣ እስኪ የተወሰነ ነገር ችግሩ ከማን የሚለውን ነገር ማጤኑ አሪፍ ነው፣ ጥሩ ነው የሚለውን ነገር አስቤ ነበረ። ከዛ የሆነ application ምናምን የሚል የዝባዝንኬ የድግምት ምናምን ነገር ሲያመጣ ያንን application እኔ የሆነ ጉግል ላይ ምናምን ጥቅሙና ምናምን ለማየት ፈልጌ ነበረ። ከዛ በስንተኛው ቀን ነው፣ ማነው ስሙ የሱፍ አፕ የሚባለው፣ የሁለታቸውንም ዩቲዩብ ቻናል የምቆጣጠረው እኔ ነኝ ከዚህ በኋላ፣ ስለዚህ እነሱ እስካልታረቁ ድረስ ቻናላቸውን አልሰጣቸውም ብሎ መጣ። ይህ ማለት ምንድን ነው? ሁለታቸውም ሶስታቸውም አራታቸውም ተመካክረው ነው የሚሰሩት። አንድ ቴዲ የሚባል አለ ደግሞ፣ ያን እኔ ከዚህ በፊት አማራን ሲሳደብ ሰምቼዋለሁኝ፣ በትግረኛ ማለት ነው። ቴዲ የሚባለው ያነ መጀመሪያ ሚስቱ ጋር ሳይጣላ እሱ ከሚስቴ ጋር ተለያይተናል፣ እሷም ሌላ ግብታለች። ግን እዚህ ጋር አንድ ነገር ልንገራችሁ፣ ትዳር በጣም ከባድ ነገር ነው። ሚስት ደግሞ በምንም ነገር አትቀየርም። በገንዘብም እኔ ሚስቴን በገንዘብ አልቀይራትም። ገንዘብ ለማግኘት ብዬ የሚስቴን ሕሊና አልሸጥም። ገንዘብ ለማግኘት ብዬ የሚስቴን ክብር ዝቅ አላደርግም። ገንዘብ ለማግኘት ብዬ ሚስቴ መናገር የለባትን ነገር እንድትናገር አልፈቅድላትም። ለምን ድሃ ሁኜ አልኖርም? ለምን ድንጋይ ከስክሼ አልበላም? የሚስቶቻችሁን ክብር ጠብቁ። አንዳይ ሚስት ሚስት ናት። ሚስት ብዙ ነገር ነች። ቢያንስ እናትህ ሴት ናት። ሴት ስታገባ ደግሞ ልጅ ትሰጥሃለች።
ሴት በሌላ መንገድ ደግሞ ሀገርም ነች። አንዳንድ ጊዜ አንዳንድ ሴቶች የሆነ ወንድ ይወዱና ወይንም ያፈቅሩና ያለፈ ታሪክ ይኖራል። ይሄን ነገር ብነግረው ቢተወኝሳ፣ ከዚህ በኋላ ግን ይሄን ነገር አልቀጥልም፣ ነገር ግን ቢተወኝስ የሚል ነገር ያስባሉ። ከዛ አንጻር አንዳንድ ነገሮችን ሴት ልጅ ትደብቃለች። የምትደብቀው ወንዱን ስለወደደችው ነው። እሱም ማጣት ስለማትፈልግ ነው። ብሬክስ እኔ ልጅ አለኝ። እኔ ብሬክስ ልጅ እንዳለው፣ ከመሲ ውጭ ልጅ እንዳለው ዛሬ አይደለም እኔ የማውቀው። ልጅ ቶፊቅ የተለያዩ ዩቲዩበሮችን ያቀርብ ነበር፣ የምታስታውሱ ከሆነ ማለት ነው። የዛኔ ልጅ ቶፊቅ እሱን እንግዳ አድርጎ ሊያቀርበው ነበረ። እንግዳ አድርጎ ሊያቀርበው ጥያቄ ተጠይቆ ነበረ። መርሳ አባገትዬ ልጅ አለህ፣ ስለዚህ ይሄን ልጅህን ለምንድን ነው የማትጠይቀው? ሚስትህን የማትረዳው ለምንድን ነው ተብሎ ተጽፎለት ይህን ጥያቄ ልጅ ቶፊቅ አቅርቦለን ነበረ። ከዛም አልቀርብም አለ። ይህን ጥያቄ አልመልስም፣ መቅረብም አልፈልግም አለ። ለምን? ይህን ጥያቄ ስለተጠየቀ። እኔ ለብሬክስ የማስተላልፈው መልእክት፣ እኔ መርሳ ልጅ እንዳለው ነበር የማውቀው። አሁን ደግሞ አንዳንድ ሰዎች ደሴም ልጅ አለው እያሉ ነው። ይህንን አንድ ጥፋትህን ያዝ፣ ሁለት ጥፋትህን ማለት ነው። ከእሷ በፊት ልጅ መውለድ ኃጢአት አይደለም። ነገር ግን ደግሞ የወለድካቸውን ልጆች በስነ ስርዓት ማሳደግ ግዴታ ነው። መሲ ቀብረር ያለች ጎንደሬ ናት። አንተ ስታለቅስ መሲ ግን ጎንደሬ ቆፍጣና ጎንደሬ የአፄ ቴዎድሮስ ዘር ስለሆነች አላለቀሰችም መሲ ቆፍጣናዋ። ምክንያቱም አማራ ናት፣ ቆፍጣና ናት፣ የአፄ ቴዎድሮስ ሀገር ልጅ ናት። በቃ ግን ያው ትግሬ መሰንቆን ይዞ ማለቃቀስ ስለሚወድ ማስመሰል ይወዳሉ። ብዙ ጊዜ ትግሬዎች ማስመሰል ይወዳሉ። አሜሪካ ላይ ሆነው ነጩ ቤተ መንግስት ላይ ራሱ እየተንከባለሉ ያልሆነውን ሆኗል ሲሉ እንኳን ይሄ ማስመሰል ነው። እና ሁሉም ነገር ውሸት መሆኑ የገባኝ ምንድን ነው፣ የሁለታቸውንም thumbnail ተመለከትኩኝ። ተመልከቱ እዚህ ጋር ማለት ነው። ይሄ የመሲ thumbnail ነው። ይሄኛው ደግሞ የብሬክስ thumbnail ነው። ሁለቱም የሚሰራው በኮምፒውተር ወይም በላፕቶፕ ነው፣ በስልክ አይሰራም። ሁለቱም ተመሳሳይ ነው አሰራሩ። ስለዚህ ውሸት መሆኑ ገባኝ ማለት ነው። ይህንን thumbnail የሚልክላት ማን ነው? ብሬክስ ነው። ይሄንን ስሪ፣ እንደዚህ እንደዚህ ብለሽ ተናገሪ ብሎ ሀሳብ ያቀርብላታል። መሲ ያንን ነገር ትናገራለች። ከተናገረች በኋላ thumbnail ራሱ ሰርቶ ይልክላታል ማለት ነው። በሚገርም ሁኔታ እኔ በጣም ነው የገረመኝ። Thumbnail ኡ ይልክላታል፣ thumbnail ኡ ይልክላታል። እሷ ደግሞ profile ወይንም ፊት ለፊት ታደርገዋለች። የብሬክስንም ህዩ የመሲንም ህዩ አንድ አይነት ነው። ከዛም ዩሱፍ አፕ የሚባለውን ሙልጭ አድርጋ ሰርባው ነበረ። ዩሱፍ ይሄ ቀይጣላ ምናምን ምናምን የማይሰደብ ብዙ ስድብ ተሳድባ ነበር። መሲም ጋር በጣም ትልቅ ጥፋት ነው ያለው። ዋሽታናለች። አንደኛው ዋሸችና እሱን ሰድበዋለች። ከሰደበችው በኋላ ቻናሏን አሁን ላይ የሚቆጣጠረው ማን ነው? ዩሱፍ አፕ ነው። ሁለተኛ እንደገና ደግሞ ምን ልላችሁ ነው፣ ራሱን የምላችሁ ጠፋኝ ማለት ነው። ሁለተኛ ወደ ዱባይ ሄዳለች ኬክ ስትቆርጥ የነበረችው ልጅ ምናምን ብላ፣ ከዚያች ልጅ ደግሞ የዛው ኢትዮጵያ ሆነ ቪዲዮ ሰራች። ሁለት ውሸት ገባችሁ? ሁለት ውሸት ማለት ነው። ሶስተኛ የተጣላንበትን ምክንያት እንኳን ምን እንደሆነ አላቅም አለች። ምን ችግር አለው? ልጅ ነበረኝ። ልጅ እኮ ጸጋ ነው። ልጅ አያጣላም። ብሬክስ ከአንቺ ልጅ ከወለደ የብሬክስ ልጅና ከሌላ የወለድሽው ልጅ ወንድማማች ናቸው። ወንድ ከሆነም ሴትም ከሆነ እህትና ወንድም ናቸው። የሚኖሩት በራሳቸው ርዚቅ ነው። ብሬክስ ተሸክሞት አይሄድም። በብሬክስ ርዚቅ አይኖርም። እስከ ዛሬም አልኖርም። ገባሽ? መዋሸቱ ክብርን ዝቅ ማድረጉ ምን ዋጋ አለው? ለመሰላችሁ ወደ ሀሳቤ ስገባ ትናንትና ብሬክስ ቲክቶክ ላይ comment block አድርጎ አልፈልግሽም ምናምን በሚል ሙዚቃ፣ አልፈልግሽም፣ ከውስጤ ውጭልኝ፣ አልወድሽም፣ አታስፈልግኝም ምናምን የሚል በቃ እንደ ሴቶቹ ማለት ነው። እኔ ብሬክስን በጣም ነበር የማደንቀው። የወደድኩለት ደግሞ አንድ ነገር ልንገራችሁ። አንድ የሀራ ልጅ ኩላሊት ይሁን ወላሂ አለም የሆነ ነገር ታሞ ነበረ። የምታስታውሱ ሰዎች ታስታውሳላችሁ። እዛ አካባቢ ያሉት ሰዎች እነ ልጅ ቶፊቅን ቀጥረው ቀርተውባቸዋል። እነ ልጅ ቶፊቅም አስመሳይ ውሸታም ስለሆኑ ማለት ነው። ለገንዘብ ብለው ነው የሚሰሩት። ነጃህ ሚዲያ የሚባለው ደግሞ በእስልምና ሃይማኖት የሚቀልደው፣ በእስልምና ሃይማኖት የሚነግደው ነጃህ ሚዲያ እሱን ነግረውት ሙስሊም ወንድሙ ነው። እሺ እመጣለሁ።